ስም ከመቃብር በላይ ይውላል ይባላል። ከመቃብር በላይ ሲውል ተረት ይመስለናል አይደል? ለትውልድ የሚሻገር ስራ የሰሩ በምድር ላይ ባይኖሩ እንኳን ስራቸው ሕያው ይሆንና ለዘላለም ይጠራሉ፣ ትውልድ ያወሳቸዋል። ወይዘሮ ዘሚ የኑስ። ወይዘሮ ዘሚ የኑስ የተወለደችው ጥር 9 ቀን 1951 ዓ.ም በአዲስ አበባ ነው። እስከ 1960ዎቹ መጨረሻ ኢትዮጵያ ውስጥ ካደገች በኋላ በወቅቱ የነበረውን ፖለቲካዊ ሁኔታ በመሸሽ በ1969 ዓ.ም በ19 ዓመቷ ወደ ጣሊያን አቀናች። በዛው ዓመትም ትምህርቷን እየተከታተለች በጣሊያን ማዕከላዊ የስደተኞች ጽሕፈት ቤት ውስጥ በ19 ዓመት ዕድሜዋ ተቀጥራ መስራት ጀመረች። ወታደራዊ መንግስት መውደቁን ተከትሎ በ1983 ዓ.ም ለእረፍት ወደ ኢትዮጵያ በተመለሰች ጊዜ በስራ አጥነት ምክንያት ተስፋ የቆረጡ ወጣቶችን ስትመለከት ወደ ኢትዮጵያ ጠቅልላ በመምጣት በወጣቶችና ሕጻናት ላይ በማተኮር ለምትወዳት ሀገሯ የድርሻዋን ለማበርከት ወሰነች። ውሳኔዋን ወደ ተግባር በመለወጥ በሀገሪቱ ፍቃድ የተሰጠው የመጀመሪያው ኒያና ኒያና የውበትና የሞዴል ትምህርት ቤት ከፈተች። በውበት ሙያ ስልጠናው ለመስራት በሚፈልጉ በርካታ ወጣት ሴቶች ቢኖሩም ብዙዎች ገንዘብ ከፍለው ለመሰልጠን ያልቻሉትን ጭምር መንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር በመተባበር ለብዙዎች የትምህርት ዕድል በማመቻቸት ከ6000 በላይ ወጣቶች ሴቶችና ወንዶችን አሰልጥና አስመርቃለች። ጀግኒት። በዚህ የስራ እንቅስቃሴ ውስጥ እንዳለች ነበር ትንሹ ልጇ የኦቲዝም ችግር እንዳለበት የተነገራት። ልጇን እንዳለበት የተነገራት ዘሚ የኑስ በጣም ደንግጣለች። ትምህርት ቤቶች ብታስገባው ብትፈልግም የተለየ ባህሪ ያለው በሚል አሰናበቱት። ይህ ደግሞ ለእናት በጣም ከባድ ነው፣ ልብ ሰባሪም። ስለዚህ የኦቲዝም ችግር ያለባቸው ልጆች ያሏቸው ወላጆች የሚያጋጥማቸውን ፈተና በመገንዘቧ በግንቦት ወር 1994 ዓመተ ምህረት ቤት በመከራየት በሀገራችን በኢትዮጵያ የመጀመሪያ የሆነውን ጆይ የኦቲዝም ማዕከል ልጇን ጆጆን ወይም ዩሱፍ ዩሱፍን ጨምሮ በአራት ልጆች ተመሰረተ። ጆይ የኦቲዝም ማዕከል በኢትዮጵያ የኦቲዝም ችግር ያለባቸው ህጻናትን ተቀብሎ የሚያስተናግድና ሁለንተናዊ ድጋፍ የሚሰጥ ማገገሚያ ማዕከል ሲሆን ማዕከሉ ስራ ሲጀምር ወላጆች ልጆቻቸውን ለማውጣት አለመቻላቸው፣ በዘርፉ የሰለጠኑ ባለሙያዎች እጥረት፣ የገንዘብ አቅም ውስንነት የማዕከሉ ትልቅ ፈተናዎች ነበሩ። ከዚያም እነዚህን ፈተናዎች ለማለፍ ወይዘሮ ዘሚ የኑስ በምርምርና በወላጆች ድጋፍ ሰጪ ቡድን ጋር በሚደረግ የተሞክሮ ልምምድ ልውውጦች ከሀገር ውስጥና ከውጭ ሀገር ባለሙያዎችን በመጋበዝ በበርካታ ሀገራት በኦቲዝም ዙሪያ የሚሰጡ ወርክሾፖችን፣ ስልጠናዎችን በመውሰድ ስለ ኦቲዝም የነበራትን እውቀትና ግንዛቤ አጎልብታለች። ከዚህ በተጨማሪም ለህብረተሰቡ ስለ ኦቲዝም ግንዛቤ ለመፍጠርና ለመማማር ባላት ትልቅ ተነሳሽነት በፋና ኤፍኤም 98.1 ላይ ዘወትር እሁድ ታስታውሱታላችሁ ያገባኛል የተሰኘ የአንድ ሰዓት ፕሮግራም በማሰራጨት የድርሻዋን የተወጣች ታላቅ እንስት ናት። በዚህ ፕሮግራም ከበርካታ ሰዎች ጋር ለመገናኘትና ተሞክሯን ለማካፈል እንዲሁም ከእነርሱ ለመማር ትልቅ እድል እንደተፈጠረላት ትናገር ነበር። ወይዘሮ ዘሚ የኑስ ከላይ ከተገለጹ ስራዎቿ በተጨማሪ ሀገር ይጠቅማል ብላ ያሰበቻቸውን የተለያዩ አገልግሎቶች ስትሰጥ የቆየች ሲሆን ባደረባት ህመም በሕክምና ስትረዳ ቆይታ ግንቦት 2 2013 ዓ.ም ከዚህ ዓለም በሞት ተለይታለች። ስራዋ ግን ሕያው ሆኖ ይኖራል። ነፍሷን በአጸደ ገነት ያኖርልን።
ጋዜጠኛ ትዕግስት አምባውን ከልብ እናመሰግናለን። የዘሚ የኑስ ተወካይ ከኒያ ፋውንዴሽን ወደዚህ እንድትመጡ በአክብሮት እጋብዛለሁ። ልጆቿ ነው የዘሚ ልጆች። እሺ፣ ኦ ጆጆ ወደዚህ ባካችሁ ነው፣ ሁላችሁም ነው። እስኪ ለተከበረችው እናታችሁ የሚሰጣትን ሽልማት ተቀበሉላት። እንኳን ደስ አላችሁ። እንኳን ደስ አላችሁ። እውነትም ስም ከመቃብር በላይ ይውላል። መልካም ያደረገ ቢያልፍም እንዲህ ታሪክ ያነሰዋል። እጅግ በጣም እናመሰግናለን። ልጆቿ ህልሟን እንደምትቀጥሉ ተስፋ እናደርጋለን። እናመሰግናለን። Thank you። መናገር የምትፈልገው ነገር ካለ?
ጤና ይስጥልኝ። አወራለሁ ብዬ አልጠበቅኩም ነበር፣ ግን ሁላችሁም በጣም ታምራላችሁ። የባህል ልብስ ለብሳችሁ፣ የሃይማኖት ሱፍ አላወቅኩ ነበርና ዛሬ ጠዋት ስወጣ አክስቴ እንደዚህ ሆነ የምትወጣው ብላኝ ነበር። አሁን ገባኝ ለምን እንደዛ ብላ እንደጠየቀችኝ። ሁላችሁም ላመሰግን እፈልጋለሁ። ከኔም ከቤተሰብም ከድርጅቱም አመሰግናለሁ።
እጅግ በጣም እናመሰግናለን። መናገር ትፈልጋለህ? እናመሰግናለን። Thank you። ተባረክ። Thank you።
ፋውንዴሽን። እሺ፣